የተዋላችሁ ትሪቡን ስፖርት ለመከታተል ትክክለኛው ቦታ በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ተጀምሯል። በያላችሁበት ሰላም፣ ጤና፣ ፍቅር እንመኛለን። ኤፍሬም የማነ፣ ፍቅር ይልቃል አዘጋጆች ነን። በቴክኒኩ ኪዩ ኪያ ኃይሉ ከኛ ጋር እስከ 8 ቆያለች። Midfield ዷ ተጀምራለች። ዘውትር ሐሙስ በ review ሰዓታችን በተለይ ማክሰኞ ከ8 እስከ 10 ከሰዓት በኋላ፣ እሁድ ረፋድ ከ4 እስከ 6 በልዩነት የሚደመጡ የትሪቡን ስፖርት አበይት ጉዳዮችን ከሬዲዮ ዶክመንተሪ ፕሮግራሞቻችን አዋስተን ይዘን መተናል። ትሪቡን አድማጮች ስፖርትን ለመከታተል ትክክለኛው ቦታ ነው። ኪኖ እንላለን። ዛሬ በኮከቦች ገጻችን ዩናይትድ አዲሱን ኪን እንዳስፈረመ በርካቶች ያምናሉ። ከታታሪነት፣ ከተጫዋቹ ታጋይነት፣ ከተጫዋቹ ነጣቂነት፣ የመሀል ሜዳ ሚዛን ጠባቂነትና እልህኝነት አንጻር ኡጋርቴ አዲሱ የዩናይትድ ኮከብ ሆኗል። ከፔዤ የመጣው superstar ነው። አሁን ቴንሃግ ምን ቀራቸው? የብዙዎች ጥያቄ ነው። ሁሉ ነገር አሰልጣኙ ላይ ሆኗል። ከቡድኑ ውጤታማነት ጋር በተያያዘ ሮይ ኪን ግን እናስታውሰዋለን። ትሪቡን ኮከቦችን ከፍ ያደርጋል። ታሪኮችን አገላብጦ እንደወረዱ ምንጮቻቸውን ጭምር በመጥቀስ በሚያቀርባቸው ማራኪ የሬዲዮ ዶክመንተሪ ፕሮግራሞቹ ይታወቃል። በኮከቦች ገጻችን፣ በትሪቡን ትውስታ፣ ሽርፍራፊ ሰከንድ እንደዚሁም ስፖርትን ከመጽሐፍ በትሪቡን አምዳችን ላይ በምናቀርባቸው ማራኪ የሬዲዮ ዶክመንተሪ ፕሮግራሞቻችን ትሪቡን ስፖርት ይለያል፣ ይታወቃል፣ ይወደዳል። 10 ዓመት ደፍኖታል። ከተወዳጁ ጣቢያችን ብስራት ኤፍኤም 101.1 ጋር ኦያያ መልቲሚዲያ ጋር በመተባበር ይቀጥላል። ዘመኑ የዲጂታል ነው። ኤፍሬም የማነ Official የዩቲዩብ ቻናል ላይ በዚህ ሰዓት በቀጥታ ስርጭት አለን። ከዛ ውጪ በባልደረባዬ ፍቅር ይልቃል የዩቲዩብ ቻናል ላይ የትሪቡን ስፖርት አበይት ጉዳዮች ሁላ ይጫናሉ። የትሪቡን ስፖርት ማራኪ ፕሮግራሞች ሁላ ይጫናሉ። Like፣ share፣ subscribe በማድረግ ሀሳብ አስተያየት በመስጠት ከእኛ ጋር ከቆያችሁ ትሪቡንን በመላው ዓለም በየትኛውም የዓለማችን ስፍራ ላይ በረፍት ሰዓት፣ በስራ ቦታ ላይ፣ በተመቻችሁ ሰዓት ላይ በዲጂታል ሚዲያዎቻችን ላይ ታገኙናላችሁ። ኤፍሬም የማነ Official ላይ እንደዚሁም በባልደረባዬ ፍቅር ይልቃል የዩቲዩብ ቻናል ላይ። ከዛ ውጪ ከ370 ሺህ በላይ ተከታይ ደርሷል። ወደ 400 ሺህ እየተጠጋ ይገኛል። የፌስቡክ ገጻችን ትሪቡን ስፖርት ዊዝ ፍቅር ይልቃል ላይ እንደ ኤፍሬም የማነ ይሰራል። የቲክቶክ ቻናሎቻችን ይሰራሉ። ተከታዮቻችን ሰፊ እየሆኑ መጥተዋል። ይቀጥላል። አድማጮቻችን ከትሪቡን ስፖርት ማራኪ ፕሮግራሞች ጋር እንቆያለን። ነውጠኛው ቀያይ ሰይጣንን እናነሳለን። ሰር አሌክስ ፈርጉሰን ኃያሉ ሰው፣ ውጤታማው ስኮትላንዳዊ ቆፍጣና ጨካኝ ናቸው ይላል ሮይ ኪን። እሳቸው ደግሞ የዩናይትድ ስኬታቸው ዋና መሰረትና የምንጊዜውም ምርጡ ተጫዋች እንደሆነ ሌት ተቀን ይናገራሉ። እርሱ ግን ብራያን ክላፍን ያስቀድማል። የቀድሞው የኖቲንግሃምን አሰልጣኝ፣ በተለይ ኪንን ያስተዋወቁት ለዓለም እግር ኳስ ብራያን ክላፍ ናቸው። ከዛ ፈርጉሰን ወደ ታላቅነት ቀይረውታል። ዩናይትድን አልወድም፣ አልደግፍም፣ ስራዬ ስለሆነ ነው በዛ ደረጃ የተጫወትኩት ይላል። በጣም አወዛጋቢ ነው። ከራሱ የተጣላ ይሉታል። ፈርጉሰን ጨካኝ ነው፣ ጭካኔው ነው ደግሞ የስኬት ሚስጥሩ በማለት ይናገራል። ኪኖ ነውጠኛው ቀያይ ሰይጣንን በትሪቡን ስፖርት የኮከቦች ገጽ በ review ሰዓታችን እናስታውሳለን። ከዛ ውጪ የአውሮፓ ቻምፒየንስ ሊግ የ2024 2025 አዲሱ season፣ new season, new chapter, new format፣ 36 ቡድኖች፣ በተለይ ደግሞ ቻምፒየንስ ሊግና ምሽቶቹ ሁልጊዜ ይታወሳሉ ከትሪቡን ስፖርት ጋር። ይህንን ተከትሎ የቻምፒየንስ ሊግ ድንቅ ጎል አስቆጣሪዎችን ባልደረባዬ ፍቅር ይልቃል በትሪቡን ትውስታ ወደ እናንተ ያደርሳል። ሁለቱም ፕሮግራሞች ሳይቆረጡ እስከ 8 ባለው ዝግጅታችን የሚደርሱ ይሆናል። CR7ን ሊዮኔል ሜሲን ጨምሮ እነዛን ሳተናዎች፣ እነዛን ኮከቦች፣ እነዛን የዘመናዊ እግር ኳስ ጥበበኞችን በቻምፒየንስ ሊግ football እናስታውሳቸዋለን። አሁን ሁለቱም የሉም። አንደኛው ሳውዲ አረቢያ ነው፣ አንደኛው ደግሞ አሜሪካ ነው። የዓለም እግር ኳስን ባለፉት 20 ዓመታት በላይ ለሁለት ሰንጥቀው የከፈሉ የማይደገሙ superstar ኦች ናቸው። You are ክርስቲያኖ በቀናቶችስ ብቻ ይህ ተጫዋች እንዴት ነው የሚወደደው ያስብላል። ከ51 ሚሊየን በላይ subscribe ያለው አዲሱ የዩቲዩብ ቻናሉ ላይ ከትናንትና በስቲያ ከሪዮ ፈርዲናንድ፣ በጣም የቅርብ ጓደኛው እንደሆነ ይታወሳል። ከሪዮ ፈርዲናንድ ጋር የነበረው ቆይታን ተከትሎ ራሳችሁን ሁኑ፣ ራሳችሁን አዳምጡ፣ ይህ የህይወት አንደኛው ዕጣ ፈንታ ነው፣ ራስን መምሰል ያስፈልጋል፣ ያ ነው አንደኛው የስኬት ሚስጥር በማለት ይናገራል። ሰዎች ሊወዷችሁ ሊጠሏችሁ ይችላሉ። ይሄ አንደኛው የህይወት መልክ ነው። ራሳችሁን ምሰሉ፣ በራሳችሁ ተማመኑ፣ ያመናችሁበትን ነገር ፈጽሙ፣ ታትሩ፣ ውጡ፣ ውረዱ፣ ወድቀው ተነሱ። በተለይ ወድቃችሁ ስትነሱ ደግሞ ስኬቱ ከፍ ይላል በማለት ሮናልዶ ይናገራል። ወደ 40 እየተጠጋ ይገኛል። አሁን እኔ ለምሳሌ 40 ዓመቴ ነው፣ የህይወት ልምዴን አስታውሱት በማለት ይናገራል። ራስን መምሰል የስኬት ዋናው መሰረት።
መሆኑን በደንብ ያስረዳል። ማራኪ ቆይታ ነው ከሪዮ ፈርዲናንድ ጋር በራሱ የዩቲዩብ ቻናል ላይ ያከናወነው። በቀናቶች ውስጥ ብቻ 51 ሚሊዮን በላይ subscribe ደርሷል። ማን እንደ CR7፣ እንደ ማዴራው ልዑል በዚህ ዓለም የሚወደድ የዘመናዊ እግር ኳስ ፈርጥ አለ? ማንም። መልሱ ይመስለኛል በተግባር እየታየ ይገኛል። 1000 ጎል መድረስ ይፈልጋል። 899 ጎል ደርሷል። ማን ነው 889 ጎል ደርሷል። በተለይ ሮናልዶ በ career ኡ 1000 ጎል ሲደርስ የተመዘገበ በማለት ፔሌንም ወረፍ አድርጎታል። በተለይ 100 ጎሎችን ለማስቆጠር ትልቁ target እንደሆነ፣ ኳስ ጫማውን ከመስቀሉ በፊት፣ ወርቃማ የኳስ ሕይወቱን ከመስቀሉ በፊት 1000 ጎል መድረስ ያውም የተመዘገበ፣ ሁሉም ደግሞ በቪዲዮ ካሜራዎች የተቀረጹ በማለት ሀሳብ ሰጥቷል። 1200 አካባቢ ጨዋታዎችን አከናውኗል። CR7 ከ60 በላይ ሃትሪኮችን ሰርቷል። በጣም ስኬታማው የ modern football ውጤታማው ተጫዋች ነው። የስኬት አባቱ ደግሞ ስኮትላንዳዊ ቆፍጣና ሰር አሌክስ ፈርጉሰን ናቸው። እናነሳዋለን ሮናልዶን ከቻምፒየንስ ሊግ የዕጣ ድልድል ምሽት ጋር 1 ሰዓት ይጀምራል። ማን ከማን ይገናኛል? በአራት pot የተቀመጡ ቡድኖችና እነማን በተለይ ደግሞ ከየትኛው ሀያላን የአውሮፓ ክለቦች ጋር ይገናኛሉ? ሚስተር ቻምፒየንስ ሊግ ሪያል ማድሪድ የነገሰበት የአውሮፓ ቻምፒየንስ ሊግ ምሽትን ዛሬም በአዲሱ season እጣ ድልድሉ ይታወሳል። አርሰናል በተለይ የዝውውር ገበያው ነገ ምሽት ይዘጋል። ከሞሬኖ በኋላስ በገበያው ማንን ሊገዛ ይችላል? በተለይ ደግሞ አጥቂ ሳይገዛ ይህንን የውድድር የክረምቱ የተጫዋቾች የዝውውር ገበያ ማጠናቀቅ ከቻለ ራሱን የቻለ risk ሊሆን ይችላል ይላሉ በርካቶች። አርሰናል ከካላፊዮሪና ከሞሬኖ በኋላ በገበያው አጥቂ ሳይገዛ season ኡን ሊቀጥል ይችላል የሚለው ራሱን የቻለ ትልቅ ጥያቄ ነው። ጨራሽ አጥቂ መድፈኞቹ ይፈልጋሉ። ኦሲሜን፣ አይዛክ፣ አይቫን ቶኒ፣ even ዳርዊን ኑኔዝ እየተባለ ይገኛል። የመጨረሻዎቹ ሰዓታቶች የዝውውር ገበያው እብደት ምናልባትም ዳርዊን ኑኔዝን ከመርሲሳይድ አንፊልድ ኤምሬትስ ሊያደርሰው ይችላል። ይሄ ተጫዋች በብዙዎች ዘንድ በተለይ በሚስታቸው ኳሶቹ ይታወቃል። ግን የላቀ ልምድ አለው ከየርገን ክሎፕ ጋር። ሊቨርፑል የኪየዛን ልጅ ፍሬዴሪኮ ኪየዛን አስፈርሟል። ከ10 ሚሊዮን ዩሮ በላይ አውጥቷል። ይህንን ተከትሎ ምናልባትም አርሰናል ዳርዊን ኑኔዝን በውሰትም ሆነ በተለያዩ የዝውውር ድርድሮች ሊያገኝ ይችላል። በዚህ ሰዓት አርቴታን ጨምሮ የስፖርት ዳይሬክተሩ ኤዱና የአርሰናል የእግር ኳስ ክለብ ባለስልጣናት እንደዚሁም የአውሮፓ ታላላቅ ክለብ ባለስልጣናት በገበያው ላይ ራሳቸውን የበለጠ ለማጠናከር busy እንደሆኑ ይታወሳል። ኦሲሜን፣ አይዛክ፣ አይቫን ቶኒ እንደዚሁም ዳርዊን ኑኔዝን ጨምሮ አርሰናል ከካላፊዮሪና ከሞሬኖ ግዢ በኋላ ማንን ሊገዛ ይችላል በአጥቂ መስመሩ የሚለው ራሱን የቻለ ጥያቄ ነው፣ እናነሳዋለን። ዩጋርቴ ዩናይትድ ደርሷል። ማንቸስተር ዩናይትድ ማዝራዊን፣ ዮሮን፣ ኡጋርቴን እንደዚሁም ዘርኬዚና ዴላይትን አስፈርሟል። በጣም ሰፊ depth ያለው ቡድን ይዘዋል። ኤሪክ ቴንሃግ ምናልባትም በመጨረሻዎቹ ሰዓታቶች ደግሞ ስተርሊንግን ከቼልሲ ሊጨምሩ ይችላሉ። ሳንቾ ወደ ስታምፎርድ ብሪጅ ሊያቀና ይችላል። ቤን ቺልዌል፣ ቻሎባህ፣ ባሮጃ የመሳሰሉ ተጫዋቾች የፈለጋችሁበት ቦታ ማቅናት ትችላላችሁ፣ ለአንድ ደቂቃ እንኳን በቼልሲ ቦታ የላችሁም በሚል ከአሰልጣኝ ማሬስካ ተነግሯቸዋል። ይህንን ተከትሎ ምናልባትም ዩናይትድ ስተርሊንግን ሊያመጣ ይችላል እየተባለ ይገኛል። የገበያው የመጨረሻ ሰዓታቶች እብደትን እስከ ነገ ምሽት ድረስ ትሪቡን ስፖርት ይመለከታል። በዝውውር ገበያው ማክቶሚናይ ወደ ናፖሊ አቅንቷል። አሞራባት ወደ ቱርክ አቅንቷል። ቢሳካ እንደዚሁ ዌስትሃም ማቅናቱ ይታወሳል። ዩናይትድ ተጫዋቾችንም እየቀነሰ ነው። በገበያው ላይ የመጨረሻዎቹ ሰዓታቶች ድራማዎችን ከቻምፒየንስ ሊግ ዕጣ ድልድል ጋር ትሪቡን ይመለከታል። Review ተጀምሯል። ቶኒ ክሩስ፣ ሉኪታ፣ ሞድሪች፣ ዣቪ ሄርናንዴዝ ወይ ኢኒየስታን በለው እነ ሳንቾ ነው የሚሉት አድማጮቻችን ነው የሚሉት። እኔ ደገምኩት። በካርድ ተከፍሎ መደመጥ ያለባቸው ፕሮግራሞች አሁን subscribe ሆኗል፣ እየቀጠለ ነው። እናመሰግናለን ደንበኝነታችሁን አድማጮቻችን። ኤፍሬም የማነ Official ላይ በዩቲዩብ ቻናላችን በዚህ ሰዓት በቀጥታ አለን። የባልደረባዬ ፍቅር ይልቃል የዩቲዩብ ቻናል ይሰራል። Subscribe አድርጉ። ማራኪ ፕሮግራሞቻችን ሁሉ ይገኛሉ። ዝውውር እናነሳለን፣ CR7 እንላለን፣ የመጨረሻውን ድራማ እንመለከታለን። የቻምፒየንስ ሊግ ዕጣ ድልድልም የትሪቡን አበይት ጉዳይ ናቸው ከማራኪ ፕሮግራሞቻችን ጋር።
በዝውውሮች እንግዲህ የ deadline day ዝውውሮችን፣ በተለይ በመጨረሻው ደቂቃ የሚጠናቀቁ ዝውውሮችን ዘንድሮ በበለጠ ልንመለከት የምንችል ይመስለኛል። በተለይ ወሳኝ ወሳኝ የሚባሉ ክለቦች ከፋይናንስ ጋር በተያያዘ፣ ከሚመረጡ ተጫዋቾችን ካለማግኘት ጋር በተያያዘ ብዙ የቤት ስራቸውን ሳያጠናቀቁ ወደ መጨረሻው ቀናት ተቃርበዋል። በመጨረሻዎቹ ቀናት ላይ የምናያቸው የዝውውር ጭምጭምታዎች፣ ጉዞዎች በሙሉ እነዚህ 2 ቀናት ኤፍሬም እስከ August 31st 6 ሰዓት ድረስ የሚደረገው ትንቅንቅ ከፍተኛ ሊሆን እንደሚችል ተመልክተናል። አርሰናል የግብ ጠባቂውን የ25 ሚሊዮን ፓውንድ ወጥቶበት ወደ ሳውዝሃምፕተን መልሶ ለመስጠት በራምስዴልን ዝውውር ማጠናቀቁ እየተነገረ ይገኛል። በርንማውዝ እንደዚሁ የቼልሲውን ግብ ጠባቂ ኬፓ አሪዛባላጋን በውሰት አግኝቷል። ቅድም የጠቀስካቸው ዝውውሮች አሉ የተጠናቀቁ። ሊቨርፑል ፌዴሪኮ ኬይሳን አስፈርሟል። እንግዲህ ለሊቨርፑል የመጀመሪያውም ትልቁም ፊርማ ሆነ ማለት ነው። አርኔ ስሎት ከመጡ በኋላ በአብዛኛው በነበረው squad ላይ ትኩረት አድርጎ የቆየ ቡድን ነው። በእነዚህ ሁለት ክለባት 2 ቀናት ግን ብዙ ሊንቀሳቀሱ ከሚችሉ፣ በመሸጥም ጭምር ሊንቀሳቀሱ ከሚችሉ ክለቦች መካከል አንዱ ሆኗል። ሳንቾ ከማንቸስተር ወደ ቼልሲ ምናልባትም ደግሞ ወደ አልአህሊ የሳውዲው ክለብ ሊያቀና ይችላል የሚሉ መረጃዎች ወጥቷል። የቪክተር ኦሲሜን ጉዳይ ከቼልሲ ጋር እንደገና ተያይዟል። በተለይ ሉካኩ ወደ ናፖሊ ከተሰጠ በኋላ ናፖሊ እንደገና መልሶ ለቼልሲ ኦሲሜንን በትልቅ ግዢ ሊሰጥ እንደሚችል ፍንጮቹ እየወጡ ይገኛሉ። በአርሰናል፣ በማንቸስተር፣ ቼልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሰሎና፣ ዩቬንቱስ እንዲሁም ደግሞ የሳውዲ ፕሮ ሊግ እና ሌሎችም ክለቦች ላይ የሚነሱ የዝውውር ጭምጭምታዎችን ዛሬ በስፋት እናነሳለን። አስቀድመው የተጠናቀቁ የዝውውር ዜናዎች አሉ ኤፍሬም፣ እነሱ በሂደት የሚታዩ ናቸው። ለምሳሌ አርሰናል ሜሪኖን አመጣ በአማካይ ቦታ ላይ፣ በተከላካይ ቦታ ላይ ካላፊዮሪን አመጣ። እንደዚሁ የግብ ጠባቂውን ዴቪድ ራያን ዝውውር ቋሚ ያደረገ። እስካሁን አምስት አራት ተጫዋቾችን አመጥቷል አርሰናል። አምስተኛው ግን የፊት መስመር አጥቂ ይሆናል ተብሎ ነው የሚታሰበውና ዳርዊን ኑኔዝን ነው ለመጨረሻ ከክለቡ ጋር በሰፊው እየተያዘ ያለው። ሊቨርፑል ደግሞ interest ሲሰማ ተጫዋቹ እስከ 110 ሚሊዮን ዩሮ ድረስ ሊያወጣ ይችላል በሚል ዋጋ ለጥፎበታልና አንዳንዴ ስትዘገይና የመጨረሻው አጣብቂኝ ሰዓት ላይ ስትገባ የሚሸጠው ክለብ more የሚያተርፍብህ ነው የሚሆነው፣ ወይም ደግሞ advantage ኡን የመጠበቅ እድሉን የመጠቀም አንተ አማራጭ እንደሌለ ሳስብ ለመጨረሻ ትርፍ ያኛው ክለብ ሻጩ ክለብ መዘጋጀቱ የማይቀር ነው። ኡራጓዩ ተጫዋች እንግዲህ ከሚኬል አርቴታ ጋር ለመስራት ፍላጎት እንዳለው ገልጿል። ሊቨርፑል ግን ኑኔዝን ለመውሰድ 92.6 ሚሊዮን ፓውንድ ወይም ደግሞ 110 ሚሊዮን ዩሮ አካባቢ ማቅረብ ያስፈልጋል ሲል መረጃዎች አውጥተዋል። ከዛ ውጪ ቼልሲ እንግዲህ ዣኦ ፌሊክስን አመጥቷል። አሁን በቅርቡ እንኳ በጣም በርካታ ተጫዋቾችን አመጥቷል። በእነዚህ ላይ ነው እንግዲህ እንደ ቪክተር ኦሲሜን አይነት ተጫዋቾችን መጨመር የሚችለው። ግን ደግሞ ቼልሲ clear ም እያደረገ ነው። አሁን ስተርሊንግ ወደ ማንቸስተር ዩናይትድ በሳምንት 150 ሺህ ፓውንድ እየተከፈለው ምናልባት በሚሰጠው role ላይ ከተስማማ፣ ቡድኑ በሚፈቅድለት role ላይ ብቻ ለመወጣት፣ ይሄ ቋሚ ተሰላፊነት ምናምን የምትለው ነገር ሊኖር የሚችልበት እድል አይኖርም። ግን team player team ኡ በሚያስቀምጠው ነገር ላይ የሚስማማ ከሆነ ምናልባት ማረፊያው የራሂም ስተርሊንግ ወደ ማንቸስተር ዩናይትድ ይሆናል ተብሎ ነው የሚጠበቀው። ሌሎችም የዝውውር ጭምጭምታዎች እንደዚሁ አሉ፣ እነሱ እናነሳለን።
አዎ፣ ከአርሰናል ጋር በተያያዘ ፍቅር፣ በተለይ ከራምስደልን ወደ ሳውዝሃምፕተን አርቴታ ሸኝቷል። ኪዊዮርን በክለቡ ለማቆየት ይፈልጋል። የእቅዱ አንድ አካል ነው ፍቅር። ኔኬታ ፓላስ ሄዷል። ስሚዝሮ ፉልሃም ሄዷል። እንደገና አሁን ከገበያው እንቅስቃሴ ጋር በተያያዘ በተለይ የሞሬኖ ግዢ በጣም ትልቅ value ነው ለአርሰናል የሚጨምረው። መድፉ በመጨረሻዎቹ ሰዓታቶች ግን አሁንም ከካላፊዮሪና ከሞሬኖ ግዢ በኋላ አርሰናል ያለውን ሰፊ በጣም ይሄ የተብላላ የተሰራ በጣም የተዋቀረ ቡድን ውስጥ በአምስተኛው ዓመቱ ዋንጫው ይጠበቃልና አጥቂ ይፈልጋል ፍቅር። አርሰናል ከሞሬኖና ከካላፊዮሪ ግዢ በኋላ አጥቂ ሳይገዛ የውድድር የዚህ የክረምቱ የተጫዋቾች የዝውውር ገበያው ከተጠናቀቀ በጣም big risk እንደሆነ ነው ብዙዎች የሚያምኑት። ለዚህ ነው ዳርዊን ኑኔዝ ጭምር የታሰበው። ምክንያቱም በሊቨርፑል የማጥቃት እንቅስቃሴ ላይ አሁን በጣም በሊቨርፑል ቤት ያለው በጣም ሰፊ squad ስትመለከተው አሁን ዲያዝ አለ፣ ጆታ አለ፣ ሞሐመድ ሳላህ አለ። የሚነኩ አይመስሉም። እነዚህ ተጫዋቾች ከአርነ ስሎት ጋር የሚነኩ አይመስሉም። ምስጋና ለየርገን ክሎፕ እና ታላቅ አሰልጣኝ ፍቅር፣ ሊቨርፑልን በጣም የተሰራ የተረጋጋ Depth ያለው፣ ልምድ ያለው፣ ወጣቶች ያሉት፣ superstar ኦች ያሉት፣ አማራጭ ያለው ቡድን አድርገውታል። ከዚህ አንጻር ሉዊስ ዲያዝ፣ ዲያጎ ጆታ፣ ሞሐመድ ሳላህ ባሉበት ላይ እንደገና ጋክፖና ኬዛ አሁን ተጨምረዋል። የዳርዊን ኑኔዝ የመሰለፍ እድል በጣም እየጠበበ ነው የሚመጣው። በዚህ በ4-3-3 እንኳን ዲያዝ፣ ጆታና ሳላ ቀድሞ ጋክፖና ኬዛ አማራጭ ናቸው ፍቅር። ከዚህ አንጻር ዳርዊን ኑኔዝ አርሰናል በጣም ለሚፈልገው፣ በነገራችን ላይ ይህ ተጫዋች ብዙዎች ያው በጣም ከዚህ ከ0 ሜትር በሚስታቸው ኳሶች ያውቁታል። በጣም በማይጠበቅ ሁኔታ 0 ሜትር እንግዲህ ያስበው፣ ግን በጣም የለመደ፣ ከፍ ያለ ፕሬስ ማድረግ የሚችል፣ ከክሎፕ የዚህ የ pressing ጨዋታ ጋር በጣም የተዋሃደ፣ ሊጉን የሚያውቅ፣ በዛ ላይ ደግሞ ፍቅር አርሰናል ካለው የጨዋታ style ና የተጠናቀቁ ጣጣቸውን የጨረሱ ኳሶችን አርሰናል በጣም የሚያባክንበት መንገድና ተፈጥሯዊ አጥቂ የለውም። ካየው ጄሰስ ነው ያለው። ኒኪታ አሁን ሄዷል ወደ ፓላስ። ስለዚህ ማንም የለም በዛ ቦታ ላይ። እኔ ኦዴጋርድ፣ ማርቲኔሊ፣ ቡካዮ ሳካ፣ ራሱ ራይስን ጨምሮ አሁን ሞሬኖ ጣጣቸውን የጨረሱ ኳሶችን የበሰለ ነገርን ሊቀርብለት ይችላል። ለዚህ ምናልባትም ከተሳካ የዚህ የዝውውር ገበያው የመጨረሻዎቹ ድራማዎች ይጠበቃሉ። የነ ኤዱ ስራ ነው። ለመድፉ ደጋፊዎች ትልቅ value ሊሆን ይችላል። የሚስተው ኳስ ብቻ ገኖ ቢወጣበትም የዚህ ተጫዋች work rate፣ የዚህ ተጫዋች ከይሄ ነጭናጫ ባህሪው ራሱ አንድ በደንብ manage ካረከው፣ ይሄ man management ይፈልጋል። ይሄ ተጫዋች በመጀመሪያው ዓመት ክሎፕ ራሱ አልተመቻቸውም ነበረ። ሁለተኛው ዓመት ግን ሊቨርፑልን በጣም የጠቀመ ነው ፍቅር። አሁን በሊጉ የለመደ ከመሆኑ አንጻር ማን ያውቃል? ኦሲሚንን ከቼልሲ ጋር አሁን መፎካከር ከባድ ሆነ። ኦሲሚንን ቼልሲ ቢያጣ አይዛክን የሚያገኝበት፣ የማን ነው፣ የአይቫን ቶኒን የሚያገኝበት እድል ሰፊ ነው። አይዛክ ተብሎ ነበር። አይዛክ በኒውካስል የሚቆይ ይመስላል። ኦሲሚን ከጀርባው ድሮግባ መኖሩን አንርሳ። ድሮግባ ደግሞ super agent ነው ለቼልሲ፣ ዋናው ንጉስ ነው። አይቫን ቶኒ በዩናይትድ ይባላል፣ በቼልሲ ይባላል፣ አርሰናል ይባላል። የብሬንትፎርድ ጠንከር ያለ አቋም ግን በተለይ ከአሰልጣኙ ቶማስ ፍራንክ ጋር ይህ ተጫዋች እዛውን ሊቆይ የሚችልበት እድል አለ። ግን ማን ያውቃል ምን እንደሚፈጸም አናውቅም። 6 ወር፣ አንድ ዓመት አይቫን ቶኒ፣ አይዛክ፣ ኦሲሚን ከነዚህ ክለቦች ጋር ስማቸው ተያይዟል። የትኛውም ተጫዋች ግን እስካሁን አለቀቀም።
Move አላደርጉም። ልክ ነህ። አሁን ትልቁ risk ሊቨርፑል ከቤኔፊካ ሲያመጣው ብዙ ተጠብቆ ግን በሚጠበቅበት ልክ አልሆነም።
ዋዜማ ላይ ሆነን
ኑኔዝ ግን ደግሞ ይሄ በ work rate የምታማው ተጫዋች አይደለም። እንደውም አንዳንዴ deep ወደ ኋላ ተመልሶ ኳስ ይዞ ሄዶ box ውስጥ ስለሚገኝ ሁሉ ነገሩን ከጨረሰ በኋላ ነው የመጨረሻ የኳስ ንክክ የሚያደርገው እና ይሄ ተረጋግቶ እንደ striker ቆሞ ተረጋግቶ ጎሎችን የማስቆጠር እድል ብዙ በሊቨርፑል ሲያገኝ አንመለከተውም ነበር። የሚያገኛቸውንም ያባክናል። አባካኝ ነው፣ ምንም ጥርጥር የለውም። ግን ብዙ ጊዜ ደግሞ ያንን ለመሸፈን በሚመስል ሁኔታ extremely ይሰራል። ሜዳ ውስጥ ይከላከላል፣ ይነጥቃል፣ dribble ያደርጋል፣ ሰጥቶ እንደገና ይቀበላል እና የመጨረሻውን ኳስ ሲቀበል ብዙ ጊዜ በተረጋጋ state ሆኖ አታገኘውም፣ ይደክማል እና አርሰናል ላይ ያንን መቅረፍ የሚችል የጨዋታ ስልት ያለ ይመስለኛል።
ይደክማል።
አሁን እንደ የርገን ክሎፕ አይነት pressing አይደለም አርሰናል። አንድ ሁለት ደግሞ ይሄ ተመልሶ የመስራት ስራውን ወደኋላ midfield ኡን የማገዝ፣ መከላከሉን ማገዝ የሚችሉ ልጆች ናቸው በአርሰናል እየመጡ ያሉት። ለምሳሌ ካይ ሃቨርትዝ እኮ ከቼልሲ ሲመጣ በአብዛኛው midfielder ተብሎ ነው አይደል? የ midfield ኡን ለማጠናከር ነበር። በኋላ ድንገት ጎል ማስቆጠር ሲጀምር አርሰናል main striker false number 9 አድርጎት ማጫወት ጀመረ። በፊት መስመር ላይ ማጫወት ጀመረ እንጂ የመጀመሪያ role ኡ ወደ አማካይ ቦታ ላይ እንዲጫወት ነበር የአርቴታ። እንደውም 8 ቁጥር ቦታ ላይ ግራኒት ዣካ ትቶት የሄደውን ቦታ ሸፍኖ እንዲጫወት ነበር እቅዱ። በዛ ቦታ ላይ ብዙ እንቅስቃሴዎችን ማድረግ ስላልቻለ ድንገት በተገኘው የማጥቃት መስመር ላይ ወደፊት ሄዶ ሲጫወት፣ forward ሄዶ ሲጫወት የተሻለ ሆኖ ሲገኝ አርቴታ ያንን እድል ሰጠው። አሁን ኑኔዝን ብታገኝ ሀቫርትስን የመመለስ እድል ይኖራል ወደ midfield። ሜሪኖ የካይ ሃቫርትስ አይነት ቁመትም ታጋይነትም versatility ም ያለው ተጫዋች ነው። ስለዚህ አርሰናል ልክ ከኑኔዝ ይሄ ተመልሶ በሊቨርፑል የሚያደርጋቸውን ይሄ አቅሙን አሟጦ የሚጠቀሙ ነገሮችን ሳያደርግ focus አድርጎ ጎል ላይ ሊጠቀምበት የሚችልበት እድል ሊኖር ይችላል ብዬ አስባለሁ። ትልቁ ጉዳይ ግን risk የሚሆነው ያልኩ ለምንድን ነው? ይህን ተጫዋች ሊቨርፑል በዚህ ባሰበው ዋጋ ከሸጠው ትልቅ ድል ነው የሚሆነው። ለአርሰናል ግን risk ነው።
አምጥተው 100 ሚሊዮን አካባቢ ወይ 92 ሚሊዮን ፓውንድ አካባቢ አውጥተህበት fail ቢያደርግ ትልቅ ትልቅ risk ነው የሚሆነው። አንዳንዴ እስከ deadline day መጠበቅ ኤፍሬም፣ አማራጮች ይጠባሉ። አላስፈላጊ ግዴታ ውስጥ ልትገባ ትችላለህ። እንደውም የመጨረሻው option ኑ ምን ሊሆን ይችላል? Striker እንደውም አልፈልግም ብለህ የነበረውን ሳትነካ ለመቀጠልም እንድትወስንና እንድትገደድ ልትደረግ ትችላለህ።
ምናልባት ግን ፍቅር እዚህ ጋር አሁን ይሄ የተጠቀሰ ዋጋ በዚህ ሰዓት የሚወጣ አይመስለኝ።
ሊቨርፑል ያንን set አድርጓል።
አዎ፣ set አድርጓል ሊቨርፑል። እድሌ ልሞክር ነዋ። ገባህ?
ከተገኘ።
አዎ፣ ኬዛን ያመጣው እኮ 12 ሚሊዮን ዩሮ አካባቢ ነው። በጣም ትልቅ talent ነው። የአባቱ ልጅ አይነት ነው style ኡ። ካየኸው ጥሩ አጥቂ ነው። በጣሊያን ሴሪያውን የለመደ፣ በአውሮፓ ዋንጫ በዓለም ዋንጫ የምናውቀው ነው። ከዚህ ከጣሊያን ብሔራዊ ቡድን ከአዙሪ ዝቅና ከፍታ ጋር በተያያዘ ግን work rate ኡ በጣም ከፍ ያለ ነው ኬዛ። ለአርነ ስሎት style ምን ያህል ያስኬዳል? ራሱ ሊቨርፑል ያለው depth እና squad የሚገርም ነው። ይሄ ማማርዳሽቪሊ የተባለውን የጆርጂያ ግብ ጠባቂ ከሜዲትራኒያኑ ክለብ ቫሌንሲያ አስፈርሟል። ውድ ግዢ ነው። ወደ 25 ሚሊዮን ፓውንድ አውጥቷል። እሱ የአሊሰን ተተኪ ለማድረግ ማለት ነው። ፍቅር፣ አሁን 100 ሚሊዮን 90 ሚሊዮን የምታወጣባቸው ተጫዋቾች በ pre-season አብረው የምታሳልፋቸው በደንብ ካለ ሀሳብና ፍልስፍናና የጨዋታ style ና የማሸነፍ ስትራቴጂ ጋር አብረህ የምትሄድበት ነው።
ወይ ረጅም ጊዜ የተከታተልካቸው እንደ ዴክላን ራይስ አይነት ተጫዋቾች።
Bravo። እንደዛ ካልሆነ የአርሰናል experience አይደለም። አርሰናል በዝውውር ገበያ ዋዜማ ላይ በዚህ level ዋጋ አውጥቶ ቼልሲ አይደለም። አርሰናል በጣም ደግሞ የተጠና squad አለው፣ የተበላላ squad አለው። ምንድነው፣ ዋንጫ ለማሸነፍ እንደ ሲቲ አይነት በጣም high class ቡድንን አንገት ለአንገት በ season ኡ ለመተናነቅ አጥቂ ያስፈልጋል። ምንም ጥርጥር የለውም። አርሰናል በ process ኡ ሲጎለብት አቡሜያንግን፣ ላካዜትን በአንደኛው ሁለተኛው ዓመት ላይ አርቴታ ቀስ በቀስ እያስወገደ ሲመጣ ከነ ኦዚል ጋር ጋብርኤል ጂሰስን ይዞ ነው የቀጠለው። ኒኪታን ይዞ ነው የቀጠለው። ያለ box ጨራሽ አጥቂ ማለት ነው። የሊጉ ልምድ ላይ ደግሞ አይደለም እንደ ሲቲ አይነት በጣም የ perfection ጥግን ያሳየ ቡድንን ለማሸነፍ ከ90 በላይ ነጥብ እያስመዘገብክ ዋንጫ የማታሸንፍበት ሊግ ሆኗል። Because of ጋርዲዮላ፣ because of ሲቲ። ስለዚህ አርሰናል 100 ሚሊዮን ለራይስ ሲያወጣ እኮ ፍቅር፣ 105 ሚሊዮን ሲያወጣ ለራይስ፣ ራይስ baby ዴክላን ራይስ በጣም የታቀደ ግዢ ነበር አይደለም? በታቀደ መንገድ የተገዛ፣ በዝውውር ሂደቱ pre-season ላይ የቅድመ ዝግጅት ውድድር ላይ ከአርሰናል ጋር ተብላልቶ የመጣ፣ ሊጉን የለመደ፣ ከዌስትሃም የመጣ፣ በዌስትሃም ያደገ፣ ለንደንን የሚያውቅ፣ ወደ ሰሜን ለንደን ከምስራቅ ለንደን የተሻገረ ፈጥኖ የተሰካ ተጫዋች ነው በ midfield ቦታው ላይ በእንግሊዝ ብሔራዊ ቡድንም በመድፉም። አሁን የመጨረሻ ጨራሽ አጥቂ ለምሳሌ 100 የምታወጣማ ከሆነ እኮ ለምን ለኦሲሚን አትጋደልም? ለምን አዎ፣ ለአይቫን ቶኒ ወይ ደግሞ ለአይዛክ የተሻሉት የተሻለ፣ በተለይ ደግሞ ቪክቶር ኦሲሚን superstar ነው፣ ምንም ጥርጥር የለውም።
ትንሽ መጨመር ይሻላል።
የኦሲሚን ጉዳይ ፍቅር፣ እኔ ኦሲሚን ወደ ሳውዲው ክለብ ሄዶ የሳውዲ ክለብ አልሂላል እና የቼልሲ ስምምነት የሚኖር ይመስለኛል። አልሂላል መልሶ በውሰት ለኦሲሚን ሊሰጠው ማለት ነው። ይህ አይነት ምክንያቱም የዚህ financial fair play ው የቼልሲ ግዢዎች አሁን በአውሮፓ የዝውውር የዚህ የፋይናንስ ደንብና ሕግ ላይ ባሉ ሙያተኞች አይን ውስጥ የገባ ክለብ ነው። የቼልሲ ሁሉ አማራጭ መሆንን ተከትሎ ፍቅር፣ እያንዳንዱ ግዢ በጣም የተጠና መሆን አለበት። አለዛ ወደ ምርመራ ልትገባ ነው እንደ ሲቲ። አርሰናል ምናልባት ኑኔዝን በውሰት ግን የሚያገኝበት እድል ሊኖር ይችላል። ዳርዊን ኑኔዝን ፍቅር፣ ምክንያቱም ሊቨርፑል ቤት የመሰለፍ እድሉ አሁን እየጠበበ ሊመጣ ይችላል። ወይ በጣም competitive መሆን አለበት ከዲያጎ ጆታ፣ ሞሐመድ ሳላህ እና ከሉዊስ ዲያዝ ጋር። እነዚህ ሶስት ተጫዋቾች ፍቅር sharp ናቸው፣ ጎል አስቆጣሪ ናቸው፣ ከመስመር መነሳት ይችላሉ። Technically ከዳርዊን ኑኔዝ ሶስቱም የተሻሉ ናቸው። Dribble ያደርጋሉ፣ assist ያደርጋሉ፣ ጎል ያስቆጥራሉ። ሞሐመድ ሳላህ ዳርዊን ኑኔዝ መሆን አይችልም። ማን ነው ኑኔዝ ሞ ሳላህ መሆን አይችልም። ኑኔዝ ሉዊስ ዲያዝን መሆን አይችልም። ኑኔዝ ዲያጎ ጆታን መሆን አይችልም። ኑኔዝ ከጋክፖ ጋር ነው ፉክክሩ። ሊቨርፑል ደግሞ ካለው አሁን የጨዋታ style የመጨረሻ ኳስ የሚጠብቅ የ box አጥቂ የሚያሰልፍ አይነት team አይደለም። ካየው አግቢዎች ስላሉት ሞግሬት ትልቁ አግቢ ነው። ጆታ አግቢ ነው። Even ዲያዝ እያገባ ይገኛል። ከዛ እንደገና ኬዛን ጨምሯል። ከዚህ አንጻር ለአንድ አመትም ቢሆን በዚህ በአርሰናል የዝውውር ራዳር አርሰናል ገበያው ላይ አጥቂ ስላጣ በዚህ level ሊቨርፑል set ቢያደርግም 90 ሚሊዮን ዩሮ አካባቢ ይህንን በዚህ የመጨረሻ ሰዓት ላይ አትከፍልም መቼም። የአርሰናልም ልምድ አይደለም።
የ modern football የገበያውም ልምድ አይደለም። እንደ ቦሆሊ አይነት ወፈፌ ቢሊየነር ከሌለ በስተቀር እና ሄዱ አይወስዱም ይሄንን።
ትልቅ risk ነው የሚሆነው። ምናልባት ሊቨርፑል ተጫዋቹን የሚሸጥ ነው ብሎ ተስማምቷል። ምክንያቱም ሊቨርፑል እንግዲህ በሚቀጥለው ዓመት ምናልባትም መሐመድ ሳላህን ሊያጣ ይችላል። አምና 150 ሚሊዮን ፓውንድ አካባቢ ነው ከሳውዲ ፕሮ ሊግ ቀርቦለት ከአልሂላል reject ያደረገው ሊቨርፑል። ተጫዋቹም በስንት ማግባባት እንዲቆይ መደረጉ ይታወሳል። አሁን አርኔ ስሎት ከመጡ በኋላ በጣም ቶሎ adapt አድርጓል ሳላህ። በሁለቱ የሊግ ጨዋታዎች ላይ ጎሎችን አስቆጥሯል። ቢያንስ በዚህ season ላይ መቆየቱን ያረጋግጣል ሊቨርፑል። ግን ቀጣዩ ዓመት የማትገምተው ስለሆነ ከሂሳቡን በሳላህ በሚሰለፍበት ቦታ ላይ የመሰለፍ አማራጭ ኖሯል። ሌሎች ተጫዋቾች አሉ፣ sharp የሆኑ ወጣቶች። ስለዚህ ምናልባት ለአርኔ ስሎት ላጨዋወት style ኣቸው ባለፉት ሁለት season ኦችም በሊቨርፑል ላሳየው ነገር አንጻር ከእንግዲህ የማይፈልገው ተጫዋች ሊሆን ይችላል። ግን ኡራጓዩ ተጫዋች በአርቴታ ስር ደስተኛ ሊሆን እንደሚችል ግምቱን አስቀምጧል። ስታየው potential ኡ ሁሉ ነገሩ አለው። በቃ በጣም ታጋይ ተጫዋች ነው። ለማስቆጠር ፍላጎት አለው። በተለይ ያንን የኒውካስል ጨዋታ የሊቨርፑል ደጋፊዎችም የሚረሱት አይመስለኝም አይደል?
ከአቅርቦት አንጻር ፍቅር፣ ሊቨርፑል ወይስ አርሰናል?
አርሰናል።
ምንም ጥርጥር የለውም።
ምክንያቱም በአብዛኛው
እድሎችን በመፍጠር ደረጃ creativity ላይ።
አሁን ለምሳሌ እኮ ባለፉት የመጨረሻዎቹ ጨዋታዎች ላይ የአምና የርገን ክሎፕ ያንን ውሳኔ announce እስኪያደርጉ ድረስ ሊቨርፑል በአራት ዋንጫዎች እኮ የሚጫወት ቡድን ነበር። ነገር ግን በጣም ከሚተቹ ተጫዋቾች መካከል፣ እድል እየተሰጣቸው እድል ከሚያመክኑ ተጫዋቾች መካከል አንዱ ዳርዊን ኑኔዝ ነበር። ሊቨርፑል ብዙ ጊዜ የግብ እድሎችን ይፈጥራል፣ ተቃራኒዎችን ያስጨንቃል፣ ግን ጎሎቹ አይቆጠሩም። እነዛ ጎሎች እንዳይቆጠሩ ምክንያት ወይም ሰበብ ተደርጎ ከሚነሱ ተጫዋቾች መካከል አንዱ ነው። ያ አንዳንዴ በሆነ ክለብ ውስጥ የማይሰራልህ ነገር ኤፍሬም፣ በሆነ አሰልጣኝና በተለየ የጨዋታ ስልት ላይ ደግሞ መልሰህ ክህሎትን የምታገኝበት አጋጣሚ ሊኖር ይችላል። ከአቅርቦቱ አንጻር ለእኔ አርሰናል ላይ በተሻለ ሁኔታ የግብ ዕድሎችን፣ የግብ ሙከራዎችን የማግኘት እድል ይኖረዋል። አርሰናል ላይ እንደገና አዲስ ነገር ነው እኮ የምትጀምረው። New season፣ new approach፣ new coach፣ ሁሉም ነገር አዲስ ነው የሚሆነው። ተጫዋቹ ምን ያህል ተሰጥኦ እንደነበረው ከፖርቹጋል ሊግ ሊቨርፑል ሲያመጣው በፖርቹጋል ሊግ ላይ የነበረውን አቋም እናስታውሳለን። በዩራጓይ national team ላይ በኮፓ አሜሪካም ጨዋታ ላይ ይሄ ጥንካሬውን ተመልክተናል። ግን risk የምትወስድበት ተጫዋች ነው ወይ? አንዳንዴ እኮ top level ላይ ያሉ ተጫዋቾችን ወስደህ እንኳ ገዝተህ እንኳ ላይሰራ የሚችልበት እድል አለ። ለምሳሌ ሊቨርፑሉ ፈርናንዶ ቶሬስን
ኤልኒኖ።
ኤልኒኖን በሊቨርፑል አስታውሰው ምን አይነት አጥቂ እንደነበር። ቼልሲ 50 ሚሊዮን ፓውንድ አውጥቶ ወሰደው።
Flop ነው የሆነው።
ምንም ማድረግ አልቻለም። አንዳንዴ proven የሆኑ አጥቂዎችን ወስደህ እንኳ ላይሰራ የሚችልበት አጋጣሚ አለ እና የዋጋው ጉዳይ አሁን ሊቨርፑል ይህንን አጋጣሚ ይጠቀማል። የሚፈልገው አርሰናል ቀጥታ የ title ተፎካካሪው ነው። አልሸጥም እንዳትል ክለቡ ተጫዋቹን የሚፈልጉ ብዙ ክለቦች ላታገኝ ትችላለህ። በዋጋ የምትሸጠው ከሆነ ግን፣ ለተቀናቃኝ የምትሸጠው ከሆነ ግን ቢያንስ financially አትራፊ መሆን የሚለውን ነገር ሊቨርፑል እንደ አቋም ይይዛል። አርሰናል ይህን risk ይወስዳሉ። አርሰናል ለምን እዚህ ውስጥ ገባ ብለህ ስታስብ ግን በእውነት ይፈልጋሉ ሚኬል አርቴታስ ብለህም እንድታስብ ጥያቄም እንድታነሳ ትሆናለህ። ትዝ ይልሃል የዛሬ ዓመት ጥር ወር ላይ የዝውውሩ ጉዳይ በሙሉ ስለ አርሰናል የአጥቂ ጉዳይ ነበር። አጥቂ አጥቂ ማስፈረም አለበት፣ break ኡ ላይ አጥቂ ካላመጣ አርሰናል ምንም ለውጥ አያመጣም የሚሉ ትችቶች ነበሩ። ሚኬል አርቴታ move አላደረግም፣ አጨዋወቱን የቀየረው ብዙ ጎሎችን አስቆጠረ። ከዛ በኋላ ያው በሲቲ በ2 ነጥብ ልዩነት ዋንጫውን ቢያጣም ግን አስገራሚ ጉዞን ያደረገው ጎል ሁሉም ተጫዋቾች ማስቆጠር የሚችሉበትን የጨዋታ ስልት ፈጠረ። ምናልባት ያ experience ከእንደዚህ አይነት የዋጋ risk ኦች ጋር ተደምሮ ምናልባት አርሰናል ያለ አጥቂም የዝውውር መስኮቱ ሊዘጋ ይችላል የሚለው ስጋት የብዙዎችም ጭምር ነው ኤፍሬም።
አዎ፣ ምናልባት እዚህ ጋር ፍቅር አንድ መጨመር ያለብን፣ ወደ ሌሎች እንሄዳለን። አሁን አይዛክ በጣም በጣም ሁሉም ክለቦች የሚፈልጉት አይነት አጥቂ ነው አይደል? ኤዲ ሃው ሊለቁት አልቻሉም። ኒውካስል በጣም ጠበቅ ያለ ይፈለጋል። ይሄ ኤርትራዊ፣ በትውልድ ኤርትራዊ የሆነ superstar ፍቅር ግን በሴንት ጄምስ ፓርክ የሚያቆየው እድል ሰፊ ነው። የኦሲሚን ጉዳይ በቃ የቼልሲ መለያን ለብሶ
ከመጀመሪያም ወደ ቼልሲ ያዘነበለ ምርጫ ነው የኦሲሜን። ተጫዋቹም ቼልሲን ይመርጣል።
አዎ፣ ወይ ነገ ጠዋት ወይ ቅዳሜ ጠዋት። ነገ ነው የሚዘጋው ዝውውሩ ሌሊት። ግን ኦሲሜን የቼልሲ የሚሆን ይመስላል። Plus ድሮግባ ከጀርባው አለ፣ ፍቅር፣ ሌት ተቀን አብሮት አለ። ቼልሲ ትልቁ superstar ነው፣ ንጉሱ። ቼልሲ ዳግም እንዲነሳ ይፈልጋል። የኮትዲቯር ዲዲየር ድሮግባ ፍቅር፣ የቼልሲ መንገድ depth ኡ አሁን squad ኡን ስትመለከተው ጣሊያን አሰልጣኝ ማሬስካ እየወሰደ የሚገኛቸው እርምጃዎች አሁን ለነ ስተርሊንግ፣ ቤን ቺልዌል፣ ቻሎባ፣ ቦርጃ የመሳሰሉ ተጫዋቾች ቁጭ ብላችሁ ሊከፈላችሁ ይችላል ብሏል። የቼልሲ squad ወደ 42 ደርሷል ፍቅር፣ 42 43። ማሬስካ የሚለው ግን እኔ 23 24 ተጫዋቾች፣ አንዳንዴ 23 22 ተጫዋቾች ጋር ነው እየሰራው የምገኘው ብሏል። በእርግጥ አምኗል፣ 42 እንደሆነ አምኗል። ግን በቃ በእቅድ ውስጥ እንደሌሉ፣ በቡድን ግንባታ ውስጥ እንደሌሉ አስምሯል። የቼልሲ ግዢ በጣም የሚያስደነግጥ ነው ፍቅር። ሳንቾን ሊጨምር ይችላል። እንግዲህ በእነዚህ የመጨረሻዎቹ የዝውውር ቀኖች ሰዓቶች ላይ ሌላ በጣም አስገራሚ ዝውውር ሊሆን ይችላል። ምክንያቱም ቴንሃግ ቂመኛ ናቸው። ይህን ተጫዋች እየተጠቀሙት አይደለም ፍቅር። የ publicity ስራ ተሰርቷል። ተጫዋቹ የቻምፒየንስ ሊግ finalist ነበር ዌምብሌ ላይ። በዶርትሙንድ ምን ያህል super talent እንዳለው አሳይቷል ፍቅር። ልክ ከዶርትሙንድ ስኬቱ ጋር በተያያዘ ያ የአዴል ዘፈንን በትልቅ ጂፓስ ከፍቶ ይሄ "Someone Like You" የሚለው በደንብ መልእክት ይመስላል አይደለ? ከዛ መልሶታል ዩናይትድ። የዩናይትድ ደጋፊዎች ሳንቾ talent ኡን ያውቃሉ። በደንብ ቡድኑ ሊያገለግል ይችላል። ግን በነፃነት ይሄ በነፃ አእምሮ አንዳንድ አሰልጣኞች አሉ ፍቅር፣ የተጫዋቾችን አቅም አውጥተው የሚጠቀሙና superstar የሚያደርጉ፣ አንዳንድ አሰልጣኞች ደግሞ ጭራሽ ያቀጭጩሃል። ስለዚህ ሳንቾ ወደ ቼልሲ የሚያቀናበት እድል እንዳለ እየተነገረ ነው። ስተርሊንግ ደግሞ ወደ ዩናይትድ የሚመጣበት እድል፣ ምክንያቱም በቼልሲ ቦታ ስለሌለው።
ግን ዩቬንቱስም የሳንቾ ፈላጊ ነው። ምናልባት ዩቬንቱስም ሊሆን ይችላል።
ቅድም ግን በጠቀስከው መንገድ ነው፣ setup ተሰርቶ ነው ስተርሊንግ ከመጣ። አሁን ዩናይትድ ከሳንቾ potential የመጠቀም እቅድ አሰልጣኙ አላቸው ወይ የሚለው ራሱን የቻለ ጥያቄ ነው። አሁን ማንቸስተር ዩናይትድ በአርሰናል level ስታየው፣ በሊቨርፑል level፣ በሲቲ level ስታየው፣ even በቼልሲ depth ኡ በጣም ሰፊ ነው ፍቅር። አሁን አርሰናል ኦሲሚንን የሚያገኝበት እድል ጠባብ ስለሆነ፣ አይዛክን የሚያገኝበት እድል ጠባብ ስለሆነ፣ አይቫን ቶኒ እንደዚሁ በጣም በቼልሲ፣ በዩናይትድ፣ በአርሰናል የሚፈለገው ተጫዋች፣ ብሬንትፎርድም እስከ 120 ሚሊዮን ዩሮ ለጥፎበት ያለ ከመሆኑ አንጻር በመጨረሻዎቹ ቀናቶች በዚህ ደረጃ ዋጋ ይወጣል የሚል እምነት ልምዱም experience ኡም የለም ፍቅር፣ በክረምቱ የተጫዋቾች የዝውውር ገበያ ላይ። ከዚህ አንጻር ኑኔዝን አርቴታ መፈለጉ የዚህ ተጫዋች በጣም ጎል ከመሳቱ ጎን ለጎን ያለውን ሰፊ quality ና ይሄ ከፍ ያለ የ pressing ና የቡድን በህብረት የመጫወትና የመታገል አቅምን ስታይ አርሰናል ላይ በጣም ሌላ አይነት ቀለም ይዞ መጥቶ መድፉ ለሚፈልገው ይሄ sharp የጎል አስቆጣሪነት ሊጠቅም ይችላል። ሊቨርፑል ይለቀዋል ወይ? ሊቨርፑል አሁን 90 ያቀረበው እንዳለ ሆኖ በተለያዩ ቴክኒካዊ ድርድሮች እንግዲህ የመጨረሻዎቹ ቀናቶች የስምምነቶች ዋጋ አላቸው። ግን ቀጥተኛ ተቀናቃኙ ነው ሊቨርፑል ለአርሰናል፣ አርሰናልም ለሊቨርፑል። በሲቲ level እየሸለምክ አትኖርም። ዋናውን ተጫዋችን፣ ጥሩ አቅም ያለውን ተጫዋችን ለተቀናቃኝ ሸልመህ አመቱ መጨረሻ ላይ ዋንጫ ቢያሳጣህ ተጠያቂው አርኔ ስሎትና ሊቨርፑል ነው መልሰው ሊሆኑ የሚችሉት። ገባ? ከዚህ አንጻር በጣም ጠንካራ ዝውውር በስፖርት ዳይሬክተሮቹና ገበያው ላይ ባሉ agent ኦችና specialist ኦቹ ያስፈልጋል። እሱን እናያለን። ምናልባት ከዩናይትድ ጋር ግን ፍቅር፣ አሁን ማንቸስተር ዩናይትድ even ሴኮ ኮኔ የተባለውን ተጫዋች እንደ ገበያው expert ና በጣም ሰፊ መረጃ በማቅረብ የሚታወቀው ፋብሪዚዮ ሮማኖ ገለጻ ከሆነ ይህንን midfield ተጫዋች ለማስፈረም ዩናይትድ የመጨረሻው ደረጃ ላይ ከስምምነት እንደደረሰ የተገለጸ ይገኛል። ማዝራዊ መጥቷል፣ ዮሮ መጥቷል፣ ኡጋርቴ መጥቷል፣ ዜርኬዚ መጥቷል፣ ዴላይት መጥቷል። ቴንሃግ እንደ ልባቸው እየገዙ ነው። አምና ኦናናን ጨምሮ በዚህ ሶስተኛ ዓመታቸው ላይ ይገኛሉ። ማርቲኔዝ፣ ከዛም ማላሲያን፣ ማውንትን፣ ኤሪክሰንን፣ ሆይላንድን፣ አንቶኒን አምጥተዋል። ፍቅር፣ እንዳለ ይሄ በቃ በደች ኤርዲቪዚዮ ሞልተውታል ቡድኑን። ማንቸስተር ዩናይትድ አሁን ቀለም አለው ቡድኑ፣ ስብስቡ በጣም ሰፊ ነው። ዩጋርቴ የዚህ ተጫዋች ሚናና quality ፍቅር ከማይኖ ጋር እና ከብሩኖ ፈርናንዴዝ ጋር ማንቸስተር ዩናይትድ ምናልባትም የነ ኪኖ ዘመንን ጥሩ አሰልጣኝ ከተገኘ፣ ጥሩ የሚጠቀም አሰልጣኝ ከተገኘ የቡድኑ potential እና አማራጮች ሰፍተዋል። አሁን ፍቅር ልምድ አለው፣ superstar ኦች አሉት፣ በሌሎች የአውሮፓ ክለቦች ተመክሮ አዳዲስ ወጣቶች አሉት። ማንቸስተር ዩናይትድ ይሄ style to play ጨምሮ set ያደረገው የሰር ጂም ራትክሊፍ ህጎች ተግባራዊ ያደረገ ቡድን ይመስላል። ፍቅር ከ25 ዓመት በታች no ጋላክቲኮ፣ style to play በ technical ዳይሬክተሩና ስፖርት ዳይሬክተሩ set የሚደረግ ነው። በተለይ technical ዳይሬክተሩ ላይ ፈርናንዴስ ትልቁ አቅም ያለው ተጫዋች ነው። Bench ኡ ኤሪክሰን ነው። ዩጋርቴ bench ኡ ካሴሚሮ ነው። ፍቅር ማውን ማን ነው ማይኖ bench ኡ ማውንት ነው ሊሆን የሚችለው። ጋርናቾ አለ፣ ሆይላንድ አለ፣ ዜርኬዚ አለ ከፊት ዲያሎ፣ ራሽፎርድ፣ አንቶኒ ይኖራሉ። አንቶኒ ያው ትልቁ flop ነው። ማዝራዊ አለ፣ ዳሎት አለ፣ ዴላይት፣ ዮሮ አሉ፣ ማርቲኔዝ፣ ማጓየር፣ ሉክሾ፣ ማላሺያ፣ ኦናና እንደዚሁም ባይናንደር አሉ። ከዚህ አንጻር ይሄ ቡድን ፍቅር ምን ያህል competitive ሆኖ ከነ ሲቲ፣ አርሰናል፣ ሊቨርፑል፣ ቼልሲ ተናንቆ ቢያንስ ይሄ ቀለም ያለው የሚጫወትበትን መንገድ የሚያውቅ ከ best 11 ኑ አንስቶ ፍቅር በጣም የሚታወቅ tactically ስህተቶችን የማይሰራ፣ እንደተለመደው ይሄ same old ያልሆነ፣ በመጨረሻዎቹ ደቂቃዎች ጎል የሚቆጠርበት የማይሆን፣ የተዋቀረ የተብላላ፣ ቅያሬዎቹ best 11 ኑ የሚታወቅ፣ እንደገና ደግሞ leader ኦች ያሉት ቡድን ሆኖ ዩናይትድ ወደ ፉክክሩ በደንብ ይገባል የሚለው በጣም ይጠበቃል። ገበያው ላይ ግን ሰውየው በነፃነት እየተንቀሳቀሱ ነው።
አዎ፣ እንግዲህ በዚህ የዝውውር መስኮት ውስጥ የ midfield target ኣቸው፣ ትልቁ የ midfield target ኣቸው ተሳክቷል። ማኑኤል ኡጋርቴ ነበር በአብዛኛው ጨዋታዎችም እየተከናወኑ pre-season ኑ ላይም ጭምር ርዕሰ ጉዳይ ነበር። ለማንቸስተር ዩናይትድ ትክክለኛ የ midfield option እና ማጠናከሪያ ይሆናል በሚል በከፍተኛ ሁኔታ ስሙ ሲነሳ የነበረ ተጫዋች እንደነበር ይታወቃል። የኡራጓይ ተጫዋች በመጨረሻ ወደ 50.7 ሚሊዮን ፓውንድ በሚደርስ፣ በመነሻ ደረጃ 42 ሚሊዮን ፓውንድ አካባቢ ወጥቶበት ሁሉም ነገሮች ሲጠናቀቁ ግን እስከ 50 ሚሊዮን በሚደርስ የዝውውር ሂደት ከፒኤስጂ ተጫዋቹ ወደ ማንቸስተር ዩናይትድ መጥቷል። ያ ብቻ አይደለም። እንግዲህ ማንቸስተር ዘንድሮ ትንሽ አምና ያላደረገውን ዘንድሮ ያደረገው የተሻለ ነገር ምንድን ነው? ቢያንስ የ confusion የሚፈጥሩ ተጫዋቾችን ጭምር clear እያደረገ ነው። ማክቶሚናይ ወደ ናፖሊ የሚሄዱ ጉዳይ እየተረጋገጠ ነው። ሶፊያን አምራባትን ምናልባት ወደ ኤቨርተን ሊመለስ ይችላል።
ቱርክ
ወደ ቱርክ ይሄዳል። ኤቨርተን ደግሞ ሌላ ድጋሚ ጥያቄ እያቀረበ ይገኛል ወደ ፕሪሚየር ሊጉ ለመመለስ። ተጫዋቾችን clear እያደረገ ነው። አሁን ትልቁ ቅድም ያነሳው ነገር አለ። የሚመጡ ተጫዋቾች በነበሩ ተጫዋቾች ስተካ የማዋሃድ፣ በተለይ pre-season ላይ አብሮ ያልነበሩ ተጫዋቾችን አዋህዶ ቶሎ ወደ rhythm የማስገባት ጉዳይ የብዙ የማንቸስተር ብቻ ሳይሆን የብዙ ክለቦችም issue ነው። በተለይ በተለይ አሰልጣኙ clear የሆነ ነገር ለተጫዋቾቹ ሜዳ ላይ ማስተላለፍ የማይችል ከሆነ፣ አሁን ባለፉት ጊዜያት ላይ በሁለቱም season ኦች ላይ በመጀመሪያ አራት ከዛ አምስት ተጫዋቾችን ማንቸስተር ሲያመጣ አሁንም ወደ ስድስት የሚደርሱ ተጫዋቾችን እያመጣ ይገኛል። ከ backroom staff ኡ ጀምሮ ሜዳ ላይ ያሉ ብዙ ነገሮችን እየቀያየረ ነው። አሁን ይህም ተጫዋች በፒኤስጂ ብቻ ሳይሆን በአጠቃላይ እንደ ተጫዋች ባለው quality ታይቶ ነው ምናልባት ውድ ከሆኑ የዓለማችን ክለቦች መካከል አንዱ ሆኖ የመጣው። እነዚህን ተጫዋቾች የምትጠቀምበት መንገድ ደካማ ከሆነና ውጤቱ ደካማ የሚሆን ከሆነ እነዚህም የደካማ ቡድን አባላት ነው የመሆናቸው ነገር ተመልሶ መምጣቱ አይቀርም። And ፕሪሚየር ሊጉ ብዙ ጊዜ ፋታ አይሰጥህም። Lose ስታደርግ ለምሳሌ በአመት ውስጥ የምትሸነፋቸው ጨዋታዎች ሁለት ወይ ሶስት ሊሆኑ ይችላሉ። ለሻምፒዮነት accommodate ማድረግ የምትችላቸው በሽንፈት ደረጃ ከሁለት ወይ ከሶስት የበለጡ
10 ምናምን ጨዋታ የተሸነፍክ ግን top four አገባ
ሻምፒዮነት አይደለም top four ኡም አደጋ ውስጥ ይገባል። ስለዚህ አንዳንዴ ቡድንን መቀየር አለብህ፣ ማሻሻል አለብህ፣ ፕላን ማድረግ አለብህ። ለዚህ ጊዜ ብለህ ማሰብ አለብህ። በመጡበት አመት ብዙ ነገር ላትጠብቅባቸው ትችላለህ። ግን ማንቸስተር ውስጥ ያለው frustration ምንድን ነው? ባለፉት ጊዜያት የዚህ የተስፋ መቁረጡ መጠን እየጨመረ ስለመጣ ሁሉም የሚፈርም ተጫዋች ሜዳ ውስጥ contribute እንዲያደርግ expect ይደረግበታል። ከጫና ጋር ነው መጫወት የምትችለው እንደ ዩናይትድ ባሉ ቡድኖች ላይ። አሁን ወደ ሲቲ ስትመጣ በሚሰራ system ውስጥ በሚያሸንፍ ቡድን ውስጥ ነው የምትመጣው።
ስለዚህ
ቡድኑ ስለሚሰራ አንተ ትሸፈናለህ። አርሰናል ስትመጣ፣ ሊቨርፑል ስትመጣ ቡድኑ የ top four ጥያቄዎች አይነሱባቸውም። የተከታታይ ሽንፈት ጥያቄ አይነሳባቸውም። የጨዋታ የ clarity ጥያቄ አይነሳባቸውም። ብዙ ጥያቄዎቻቸውን ስለመለሱ በቡድኑ ውስጥ በቡድኑ ጥንካሬ ውስጥ አንተ rhythm ህን እያገኘ ትመጣለህ። ማንቸስተር ውስጥ የሚመጡ ተጫዋቾች በአብዛኛው ቶሎ ነው ወደ ስነ ልቦናም የሜዳ ላይ ጫና የሚጋለጡት እና ምን ያህል ይህንን ማስተካከል ይችላሉ? ካዝሜሮ እንደመጣ በጣም praise ተደረገ። ከዛ በኋላ ካዝሜሮ የለም። እንደ አንቶኒ አይነት ተጫዋቾች እንደ በመጡበት በገቡበት ጨዋታ ላይ እኮ ጎል ማስቆጠር ችለው ነበር። በጣም ጥሩ ተብለው ተወደሱ፣ የሉም። ሌሎችንም ዝውውሮች ግብ ጠባቂ ማንሳት ይችላል። ኦናና ምናልባት አንድ ወይ ሁለት ተጫዋቾች ካልሆኑ በስተቀር በ consistency ደረጃ እንደ ጋርናቾ፣ ብሩኖ በ consistency ደረጃ የምታነሳቸው የቡድኑ system የማይሰራ ከሆነ ተመልሶ እነዚህን ጠንካራ ተብለው በሌሎች ክለቦች የተወደሱ አቋማቸውን ያሳዩ ልጆች ተመልሰው flop የሚሆኑበት እድል አለና በማንቸስተር ውስጥ የተፈጸሙት ግዢዎች በጣም የተደነቁ ናቸው። ግን ዩናይትድ ለመቀየር ይጠቀምባቸዋል ወይ? ኤሪክ ቴንሃግ system ውስጥ እውነት ይሰራሉ ወይ የሚለው በቀጣይ ጨዋታዎች ላይ በደንብ በጨዋታ የሚፈተኑ ጉዳዮች
ሆናሉ። ራትክሊፍ ገና system ኡን ለመስራት ጥረት እያደረጉ ነው። ፍቅር፣ አዲስ አስተዳደር አምጥተዋል። የለውጥ ጥንስሱ ተስፋ ሰጪ ነው። ሜዳ ላይ ግን expectation ኑ ሰፊ ነው። ምክንያቱም ክለቡ ዩናይትድ ነው፣ ትልቁ ክለብ ነው፣ ትልቁ የዓለማችን ኩባንያ ነው። ማሸነፍን ደጋግሞ የለመደ ለሌሎች ያወረሰ ነው እንጂ ዩናይትድ እኮ ማሸነፍን የወረሰ አይደለም። ፍቅር፣ ለሌሎች ያወረሰ ታላቅነትን በዓለም እግር ኳስ በ modern football ለሌሎች ያስተማረ ነው። ግን አሁን እንደ ታሪክ ውሎ ማደር ከተሳነው አመታት ተቆጥረዋል። ፍቅር፣ ያ ገናና። ስለዚህ style to play ጨምሮ ለአሰልጣኙ set የተደረገ ነገር አለ አይደለ? ከግዢ እድሜያቸው ከ25 ዓመት በታች ኮከቦች አሉ ነው። ዩጋርቴ ራሱ 22 23 ነው ፍቅር። ያ ተጫዋች ነጣቂ ነው፣ እልህኛ ነው፣ ፋውለኛ ነው። በጣም ለቢጫ ቀይ ቅርብ ነው። በነገራችን ላይ ጨዋቱ ግን ከኳስ ጋር መንቀሳቀስ የሚችል ዩራጓዊ ነጣቂ አማካይ ነው። ሜኬሌሌ፣ ላሳና ዲያራ፣ ራሱ ንጎሎ ካንቴ፣ በተለይ ካንቴና ሜኬሌሌ ከአሁን ኮከቦች ገጻችን የምናነሳው ከደቂቃዎች በኋላ ኪኖ፣ ራሱ ካዜሜሮ በጣም በእንደዚህ አይነት level matured ሲሆን ይሄ ተጫዋች የበለጠ ሊጉን ሲለምድ በጣም ነጣቂ አማካይ ነው። የመሀል ሜዳው ሚዛን ጠባቂ ነው። በ midfield battle ኡ ከነ ካሴዶ፣ ከነ ዴክላን ራይስ፣ ከነ ሮድሪ የሚኖረው battle ን እንጠብቃለን፣ ከነ ማካሊስተር የመሳሰሉ superstar ኦች። ግን በጣም የጠቀስከው ነገር ያስማማል ፍቅር። ሳቪኒዮ ሲቲ ውስጥ ማህሬዝ የመሰለ ለምን መሰለ ከነመለያው በጣም የተሰራ የተብላላ ማሸነፍ የለመደ system ውስጥ ነው ያለው። ሊቨርፑል አርኔ ስሎት አጀማመራቸው መልካም የሆነው 92% passing accuracy ያሳይተው በሁለት ጨዋታ 100% የማሸነፍ ከ clean sheet ጋር የያዙት ምስጋና ለክሎፕ የወረሱት ቡድን ጥሩ ስለሆነ ነው። በተሰራ system ውስጥ ነው የገቡት። አሁን እነዚህ ተጫዋቾች ፍቅር አሁንም ግዢዎቹ talent ኣቸው ነው እንጂ ይሄ average የምትለው team ነው። አሁንም ዩናይትድ እኮ ማለት superstar መሆን የሚችሉ ናቸው። ጋርናቾ ነገ የዓለም ኮከብ መሆን ይችላል። ማይኖ እንደዛ ነው፣ ግን ወጣቶች ናቸው። ዩጋርቴ ወጣት ነው። ፈርናንዴዝ ነው ትልቁ quality ፍቅር። የትም ቦታ ላይ ቢጫወት ከዚህ በላይ በጣም በተብላላ ቡድን ውስጥ ይሄ ተጫዋች ምን ሊሆን እንደሚችል ማሰብ ነው። ማዝራዊ አዲስ ነው ለሊጉ፣ ዴላይት አዲስ ነው ፍቅር፣ ዮሮ አዲስ ነው ከ bench ቢመጣም ከጉዳት ቢመጣም። ማርቲኔዝ አታምነውም። ይሄ ተጫዋች የመጀመሪያው ዓመት ነበር፣ ይጎዳል፣ ይወጣል።
ይጎዳል፣ ይወጣል፣
ሉክ ሾው የምታውቀው ነው፣ ለጉዳት በጣም ቅርብ ነው። የቶማስ ፓርቴ ታናሽ ወንድም ነው። ሉክ ሾው ለጉዳት በጣም ቅርብ ነው ፍቅር፣ የሚርቅበት እድል። ማላሲያ አላየነውም እኮ እስካሁን፣ የመጣው እኮ በመጀመሪያው ዓመት ነው ከቴንሃግ ጋር። ኦናና ከጫናው ጋር አለ አሁንም በጎሉ መሃል። ዴሂያ የተሸከመውን ጫና ያ ኮከብ በጓሮ በር ፊዮሬንቲና ደርሷል ፍቅር። የዩናይትድ ደጋፊዎች ይቆጫሉ በዚህ ደረጃ ያን ጀግና መሸኘት። ከፊት ሆይላንድ ገና ራሱን በደንብ proof ያላደረገ ግን ልምድ ያለው ለመሆን ጥረት የሚያደርግ ወጣት ነው። ራሽፎርድን ማሻሻል አልቻሉም ቴንሃግ። አንቶኒ አንቶኒ ነው፣ የጋርናቾ bench ነው። ዜርኬዚ ገና አዲስ ነው፣ talent አለው እንጂ አልለመደም ፍቅር። ለዚህ ነው average የምለው። ዲያሎ እንደዚሁ ወጣት ነው፣ talent አለው። ይሄ ቡድን ከቴንሃግ tactically ከቋሚ አሰላለፍ ራሱ ቡድኑን proof ለማድረግ ሶስተኛው ዓመታቸው ላይም ቡድኑን ላብራቶሪ ያስመሰሉበት ምክንያት ምንድን ነው? በዚህ መወዛገብ ውስጥ ነው ማንቸስተር ዩናይትድ ያለው ፍቅር። የሆነ ነገር set ለማድረግ ይፈልጋል። አሁን ቴንሃግ ማሳመን ይፈልጋሉ። ጥርጣሬ ግን ስላለባቸው ከ management ኡ አንስቶ የሚጫወቱበት መንገድ ራሱ ይወሰንላቸዋል። አሁን በ technical director ኡ ውጤት ካልመጣ ጫና ውስጥ ይገባሉ። ከመስታወቱ ፊት የሚቆሙት እሳቸው ናቸው በማንቸስተር ዩናይትድ ምክንያት። ስለዚህ አብሮ የቆየ squad አይደለም ፍቅር፣ በየጊዜው የሚቀያየር squad ነው። ለምሳሌ ራፋኤል ቫሬንን ሸኝቷል፣ ዋንቢሳካን ሸኝቷል፣ አሞራባትን ይሸኛል፣ ማክቶሞናይን ናፖሊ አድርሷል። ፍቅር፣ ካሪንግተን እንደደረቀ ማሳያ እኮ ነው። ስለዚህ ዩናይትድ እንደገና አሁንም ለመለማመድ ጊዜ የሚፈልግ፣ እንደገና proof ለማድረግ አሁንም ጊዜ የሚፈልግ ቡድን ይመስላል። ሶስተኛው ዓመት ላይ ፍቅር።
እሳቸው ከመጡ ብቻ ኤፍሬም የለም።
እሳቸው ከመጡ ብቻ።
ማቲያስ ዴሊት፣ ናስር ማዝራዊ፣ ሌኒ ዮሮ፣ ጆሹዋ ዚርኬዚ፣ ሬጊሊዮን፣ አምራባት፣ ራስሙስ ሆይሉንድ፣ አንድሬ ኦናና፣ ጆኒ ኢቫንስ በዝውውር የመጣ፣ ሜሰን ማውንት፣ ማርሴል ሳቢትሰር አሁን ወደ ዶርትመንድ ሄደው እሳቸው ከመጡ በኋላ ዌግሆርስት፣ አሁን ወደ አያክስ የመጣው ልጅ፣ አንቶኒ፣ ካዝሜሮ፣ ሊሳንድሮ ማርቲኔዝ፣ ክሪስቲያን ኤሪክሰን፣ ማላሲያ፣ ያልመጣ ተጫዋች የለም ብለህ ማስቀመጥ ትችላለህ።
አለ፣ 14
በጣም በርካታ ተጫዋቾችን ያመጣው እንደ ቼልሲ focus አደረግንበት እንጂ እና ማንቸስተር ባለፉት ሁለት አሁን ሶስተኛ season ኣቸው ላይ ከ20 በላይ ተጫዋቾችን አመጥተዋል። በቴንሃግ ስር
700 ሚሊዮን ዩሮ አካባቢ
መጥተዋል። ሲመጡ ትልቁ ጉዳይ ተጫዋቾችን በገፍ የምታስፈርም ከሆነ፣ በብዛት የምታስፈርም ከሆነ ሁልጊዜ የመዋሃድ ጥያቄ፣ የመብላላት ጥያቄ፣ ቡድን የመሆን ጥያቄ አብሮ ይኖራል። ያንን fix የማድረግ ክህሎት ከሌሎቹም አሰልጣኞች በተለየ ተግባር ውስጥ እንድትገባ ያስገድድሃል። በነገር ላይ ጓርዲዮላ እኮ እውነቱን ነው። በግዢ ከሆነ ማንቸስተር ዩናይትድ፣ ቼልሲ ዋንጫ ማንሳት ነበረባቸው። ሲቲ ስለሚገዛ ነው ዋንጫ የሚያነሳት በሉ ብሏል። እና አንዳንዴ የመቆየት፣ የመጽናት፣ ቡድኑን የመስራት፣ የማብላላት ጉዳይ ነው የሻምፒዮንነት ጉዳይ። አርሰናል ከሚኬል አርቴታ ጋር ወደ 5 ዓመት አሁን ሜሪኖ እና ኡጋርቴ የሚመጡበትን ድባብ ተመልከተው። ሜሪኖ almost የሚሰራ midfield ላይ በደንብ የሚሰራ ቡድን ውስጥ ያለ ጫና adapt ሊያደርግ ይችላል።
የተብላላ ቡድን ውስጥ
ለዛ ነው ካይ ሃቨርትስ ከዛ ሁሉ ትችት በላይ በኋላ እንደዚህ አይነት የቡድኑ ቁልፍ ተጫዋች ለመሆን የቻለው፣ እንደመጣል ሳይሳካለት ቀርቶ ማለት ነው። በጣም አርቴታ ሲተች ቆየ። ቀስ እያለ ግን ሃቨርትስ ራሱን እንዲያገኝ ያደረገው። ግብ ጠባቂውን አምጣለኝ ራያ በፍጹም በራምስደል ቦታ መሰለፍ የለበትም የሚል ተቃውሞ እያስተናገደ ነው በሂደት የአርሰናል ግብ ጠባቂ መሆን የቻለው። ስለዚህ አንዳንዴ ቡድኑ ሲሰራ፣ አሰልጣኙ የሚያደርገውን ሲያውቀው፣ ተጫዋቾቹም በዛ ልክ ሲገኙ ነው አዲስ የሚመጣ ተጫዋች የበለጠ ክህሎቱን ማውጣት የሚችልበት አጋጣሚ የሚፈጠረውና የቼልሲ ላይ ያለው ጥያቄ ማንቸስተር ዩናይትድ ላይ መልሶ መጠየቁ የሚቀር አይመስለኝም በጊዜ ሂደት።
አዎ፣ አንድ የመጨረሻ አንድ ደቂቃ ፍቅር፣ 85 በላይ ጎል ነው አይደል ዩናይትድ ያስቆጠረው የተቆጠረበት አምና?
የተቆጠረበት።
የሚያፈስ ነው አይደለ ቡድኑ አምና የነበረው ከኦናና ጋር። አሁን back four ኡን ስታየው ቫሬንን ሸኝቷል ፍቅር። ዴላይት፣ ዮሮ አዳዲስ ናቸው፣ ገና ሊጉን አልለመዱ። ማዝራዊ አዲስ ነው።
ማዝራዊም አዲስ ነው።
ተመልከት፣ ሾ ከጉዳት ጋር በጣም የታረቀ ነው። ማላሲያ ሌላው የሾ አይነት style ያለው ነው። ቡድኑን እስካሁን ያላገለገለ ነው በጉዳት። ማርቲኔዝ risk ነው፣ በራሱ እብደት የሚጎዳ ነው፣ በራሱ ነፃ እንቅስቃሴ እንጂ ጥሩ ተከላካይ ነው። ማጓየር ማጓየር ነው። መቼ እንደሚሳሳት አታውቅም፣ መቼ እንደሚጠቅም አታውቅም። ዳሎት ነው ያለው። ይሄ ነው በቃ resource ኡ የዩናይትድ back four። Experience፣ quality፣ ልምድ፣ superstar ኦች ስትል ሊቨርፑል ብትሄድ ቫንዳይክ፣ ኩናቴ የመሳሰሉ ሊብሮዎች አሉት ፍቅር። አሊሰንን ከጀርባ አድርጎ ሮበርትሰንና አርኖልድን ሳትረሳ ማለት ነው። ስንት ዓመት ነው የቆዩት እነዚህ ልጆች? ሂድ ሲቲ የፈጣሪ ያለህ ነው የምትለው። አርሰናል back four ኡን ስታየው ትደነግጣለህ። Warrior ኦች እንደ ሳሊባ አይነት፣ ማጋሊሽ፣ ቤን ዋይት፣ እዚህ ላይ ነው ካላፊዮሪ የተጨመረው ፍቅር። ይህ አይነት alert ጎል የማይገባበት back four አለው። የዩናይትድ back four ን ማነጻጸር ነው ከተቀናቃኞቹ ፍቅር፣ ያስደነግጣል። ከልምድም ከ quality ም አዳዲስ ከመሆናቸው ለጉዳት ቅርብ ከመሆናቸው አንጻር የሊቨርፑልን፣ የሲቲን፣ አካንጄን፣ አኬን፣ ሩበን ዲያዝን፣ ዎከርን፣ ሪኮ ሊዊስን፣ ጋርቮዲዮልን ስታይ የምትፎካከረው ከነዚህ ጋር ነው። 85 ጎል አምና ተቆጥሮብሃል። እንደ ልቡ የሚያፈስ ቡድን ነው ፍቅር። በዛ ላይ አሰልጣኙ ከ best 11፣ ከተጫዋቾች ቅያሬ፣ ከተጫዋቾች ምርጫ፣ ከ motivation፣ ከ quality፣ ተጫዋቾችን ከማሳደግ አንስቶ ብዙ ጥያቄ ያለባቸው ናቸው። ዩናይትድ በዚህ መልክ ነው እንግዲህ ለ August 31 ዋዜማ ላይ ያለው።
በዚህ ላይ የመጨረሻ ምናልባት ዴሊ ሚረርን ጨምሮ ሌሎች ሚዲያዎች የሚያወጡት ነገር አለ። ማንቸስተር ዩናይትድ ምናልባት በመጨረሻው ሰዓት አንድ አስደናቂ ደግሞ የዝውውር ጉዳይ ሊፈጽም ይችላል። ከቼልሲ ጋር ተናንቆ አይቫን ቶኒ ሊያመጣ ይችላል የሚሉ ሀሳቦች አሉ። እስካሁን እንግዲህ ቅድም ጠቅሰዋል። ሌኒ ዮሮ መጥቷል። ጆሹዋ ዚርኬዚ፣ ማቲያስ ዴሊት፣ ናስር ማዝራዊ፣ አሁን ደግሞ ኡጋርቴ ስድስተኛ ተጫዋች፣ አጥቂ ካመጡ ደግሞ ስድስተኛ ተጫዋች ይሆናል። ይህ ሁሉ ሲመጣ በእስካሁኑ ብቻ ወደ 200 ሚሊዮን ፓውንድ አካባቢ አወጥቷል። አምና the worst Premier League finish ነው ለማንቸስተር ዩናይትድ፣ ስምንተኛ ሆኖ ነው ያጠናቀቀው። ይሄ በታሪኩ፣ በፕሪሚየር ሊግ ታሪኩ ከ top six ውጭ ነበር።
በዚህ ውስጥ ነው ቴንሃግ የተረፉት።
ያችን FA Cup ስላሸነፉ ነው ወደ ዩሮፓ ሊግ የተመለሱት። FA Cup ኡን ማንቸስተር ሲቲን ስላሸነፉ። አሁን ይሄ ሁሉ ሲደረግልህ ሁሌም የምለው ነገር አለ። በተደረገልህ ቁጥር የምትጠየቀውም ነገር አለ። ቦርዱ ብዙ ለውጥ አድርጓል። ሁለት ረዳቶች አምጥቶላቸዋል። ቫን ኒስተልሮይን ጨምሮ፣ የቀድሞ ማንቸስተርን የሚያውቀውን ጨምሮ ሄግ መጥተዋል። ብዙ ነገሮች እያሻሻለ ነው። የሚፈለጉ ተጫዋቾችን ያለ ገደብ እንድታስፈርም እየፈቀደልህ ነው። ቀጥሎ የሚመጣበት ጥያቄ ደግሞ ትልቅ ነው። Top four finish አንድ በትንሹ top four። ይሄ እኮ አምናም minimum requirement ነበር። ማንቸስተር ዩናይትድ ወደ አምስት ስድስት ተጫዋቾች ልክ እንደዚህ ዝውውር ፈጽሟል። Minimum የሚጨርስበት ቦታ top four ግን አልቻለም ቡድኑ፣ መጨረሻ ላይ ያሆነ። የኤሪክ ቴንሃግ ስንብትም የተረፉት በመጨረሻ የማንቸስተር ሲቲ FA Cup ፍልሚያ ላይ ነው ቦርዱ ለሁለት የተከፈለው እንጂ እስከዛች ጨዋታ ድረስ አብዛኛው ነገር የመውጫውን በር እንዲመለከቱ የሚያስገድድ ነበር። ስለዚህ ይህ ሁሉ ከመጣል በኋላ አንደኛ top four ውስጥ መጨረስ አለበት፣ ሁለተኛ consistent የሆነ ልክ የአምናውን አይነት ስሜት የሚፈጥሩ ውጤቶች ሳይሆኑ በወጥነት ጥሩ የሚጫወት ቡድን ሜዳ ላይ ቢያንስ የማሳየት ግዴታዎች ይጣሉብሃል። ይህን ማድረግ ይችላሉ ወይ ነው። ከሊቨርፑሉ ጨዋታ ይጀምራል። የፊታችን እሁድ ከሚደረገው የሊቨርፑሉ ጨዋታ ይጀምራል።
አዎ፣ እሁድ በደንብ እናነሳዋለን ፍቅር። ከዛ ውጪ በዲጂታል ሚዲያዎቻችን ይዘነው እንመጣለን። ውጤት ጠፍቶ ደግሞ ቴንሃግ አመቱ አጋማሽ ከወራቶች በኋላ ከተሰናበቱ የሚመጣው አሰልጣኝ ይሄንን squad ይዞ ይቀጥላል። ድዋይት ዮርክ ይሄን ሰውዬ ዞር አድርጉና ዚዳንን አምጡ አለ። አሁን ነው ያለው የቀድሞ ዩናይትድ legend 99 ላይ ከአንዲ ኮል ጋር። ግን አሁን ይሄ ዩናይትድ የሰበሰባቸው ተጫዋቾች ውስጥ አዲስ የሚመጣው አሰልጣኝ stick አድርጎ ከዚህ ቡድን ጋር፣ ልክ አሁን አርኔ ስሎት ሲመጡ የሊቨርፑል ውርስ አየሁ አይደለ? Copy paste አድርገው ቡድኑ መቀጠል ነው ፍቅር። ካንተ motivation ነው የሚጠበቀው። Ego ውን ሰብሰብ አድርገህ superstar ኦች የበዙበት ስለሆነ አንፊልድ መልበሻ ክፍሉ ፍቅር፣ ሲቲ የሚባል ዋና ዋና master ያደረገ ቡድን አለ። አርሰናል ሌላ በሲቲ level የደረሰ ቡድን አለ። ፍቅር፣ ከእነርሱ ጋር ለመፎካከር ያለውን የላቀ ልምድ ይዘህ ነው የምትቀጥለው። አድማጮች፣ ስፖርት ቤተሰቦች፣ የእነዚህን ቡድኖች depth ማየት በቂ ነው። ሲቲ፣ አርሰናል፣ ሊቨርፑል ብሎ ከዛ ቼልሲ ከገበያው እብደቱ ጋር አሁን አይቫን ቶኒና ስተርሊንግን እስከ ነገ ምሽት ዩናይትድ ቢያገኝ value ነው የሚጨምረው አይደል? የቡድን value ይጨምራል። የተጫዋቾቹን quality ሊጠቀም የሚችልበት እድል ይኖራል። ግን ዩናይትድ አሁንም ገና system ለመፍጠር፣ የጨዋታ መንገድ ለማግኘት ገና ከቴንሃግ ሙከራዎች ጋር የሚባክን ቡድን ይመስለኛል በ season ኡ ፍቅር። ለማንኛውም አርሰናል ከሞሬኖና ካላፊዮሪ በኋላ አጥቂ ሳያስፈርም የሚለው የደጋፊዎቹ ጭንቀት ነው። ዳርዊን ኑኔዝ ምናልባት አዲሱ መድፈኛ ሊሆን ይችላል ወይስ ሌላ miracle ሊፈጠር ይችላል? ኦሲሜን፣ አይዛክ፣ አይቫን ቶኒ ስሙ ከአርሰናል ጋር ስማቸው የሚያያዙ ኮከቦች ናቸው። የሚሆነውን አብረን እናያለን።